አይ ሱሴ ይባላል።
እማማ ዶክተር እባላለሁ።
ከበቡሽ እባላለሁ።
የኔ ስም ደጁ ፈረንጁ።
ዋይቢ እባላለሁ።
አካኪ ዘራፍ እባላለሁ።
አቤት በላቸው እባላለሁ።
በሹፌሮቹ sitcom ድራማ ላይ የጥሎ ማንሳት የጽዳት ማህበር አባልና እንዲሁም guidance ነኝ።
ጥሎ ማንሳት የጽዳት ማህበር መስራች ነኝ።
በሹፌሮቹ sitcom ውስጥ የጥሎ ማንሳት ቡድን አባልና ምክትል ስራ አስኪያጅ ነኝ።
ከሾፌሮቹ sitcom አንደኛ ሾፌር ነኝ፣ ግን license የለም። ስለዚህ የጋሪ ሾፌር ብቻ ነኝ።
በሹፌሮቹ ቪዲዮ ውስጥ የጥሎ ማንሳት የጽዳት ማህበር አባል ነኝ።
የጥሎ ማንሳት የጽዳት ማህበር አባል ነኝ።
እኔ ቆሻሻ ምናምን አልሰበስብም፣ ግን ሲሰበሰቡ እየተከተልኩኝ ሄጄ ፎቶ አነሳቸዋለሁ።
ቆሻሻን ካልተጸየፍን መልሰን እኛ ራሳችን እንቆሽሻለን።
Post የማደርገው የሹፌሮቹን sitcom ፎቶ ማየት ከፈለጋችሁ
If you'd like to see all of the latest videos from ሾፌሮቹ
ሹፌሮቹ sitcom ን መመልከት ከፈለጋችሁ
እንትን አድርጎ ብሏል ሱሴ።
Subscribe ያድርጉ።
Subscribe ማድረግ ብቻ።
ቤተሰብ እንሁን።
Subscribe አድርጉ።
Anytime subscribe ያላደረገ ተመልካች ቆሻሻ ጥሎ እንዳለማንሳት እቆጥረዋለሁ።
አይ ሱሴ subscribe።
Subscribe to our YouTube channel now. አመሰግናለሁ።
ዛሬ ይኸውልህ ብሬን ካልሰጠኝ አለቅህም።
በእናትሽ ተረጋጊ።
አልረጋጋም።
ተበዳሪው ተረጋግቶ የለ እንዴ?
ኧረ በእኔ አልተረጋጋሁም እንዴ።
ይኸውልህ 6 ወር ሙሉ ጠብቄዋለሁ። በቦክስ ነው የማፈርሰው።
እኔ
ሱሱዋ፣ ኧረ የተፈጠረውን ንገርለት።
ብሩን ሰጠሁትና ሊከፍል ወደ አንተ እየመጣ አጋጣሚ ይኸውልህ አጎቱ ሞቱበት። ከዛ የአጎቱን ቀብር እየሄደ ደግሞ መንገድ ላይ ግማሽ መንገድ እንደደረሰ የአክስቱ ልጅ ሞተችበት።
600 ብር አይደል የተበደርኩት?
ምን አቀላለሁ?
600 ነው አይደል ያበደርከኝ?
100 106።
በቃ 400 ጨምርልኝና 1000 አድርጌ ልስጥህ።
አፈርሳለሁ።
እዚህ ግቢ ችግር አለ።
እና ምን ይጠበስ?
Shut your mouth
በእንግሊዘኛ ዝም በል ማለት ነው።
አይ እንግሊዘኛ አትለማመዱብኝ። ቆይ ምንድን ነው የምትፈልጉት?
ማለት ዶክተር እማማ እባላለሁ። በጥቁር አንበሳ ሆስፒታል
ለ20 ዓመት በካርድ ክፍል ሲያገለግል ኖሮ ኖሮ
ስጋ ያስረጃል፣
ስጋ ያጃጃል።
ስትታዩ ስጋ በልታችሁ የምታውቋት መስሎ
ነገርካት እንደ እንደማትበሉ።
ምን ይመስላሉ እነዚህ? ሽሮ አሙላ አንተ መደብሬ።
ወይኔ እንጀራዬን ተበላው፣ እንጀራዬን ቀሙኝ።
ምንድን ነው የዘንድሮ እንጀራ ተበላ አልተበላ ምን ፍም እሳት መብላት ነው። አንቺ ደግሞ
ሚስቴ ፊት እኮ ነው የቆረጡ።
እግር እያለ አንገትሽንም ቢሆን ቢቆርጡት ይሻላል።
ሌባ ጣቱን ካልቆረጠ ምኑን ቆረጥ ነው ብለው እኮ ነው።
መቆረጡ ይቆረጥ። ይኸውልሽ ጣቱንማ ማግኘት አለብን።
ምን አድርቄ እንደ ሉሲ እንድጠቀመው ነው?
ደሜን ጠራርገሽ የት ነበር እየጣልሽው?
የተቆረጠው ጣቴን የት ነው ያረግሽው በላት።
አስቀምጭልኝ ብለህ ነበር እንዴ?
እንጀራችን አይደለም አታስቀምጪውም?
ቆሻሻ አንሺዎቹ ሰዱት። የት ሂድ የት ሂድ ማውቀው ነገር የለም።
ምን?
በቃ አንተ አናግራቸው፣ እኔ ላምልጥ።
ኧረ በእናትህ ተው እንጂ።
አረ በእናታችሁ በሩን ክፈቱትና አናግሩና ትዘጉታላችሁ።
በቃ የለኝም አለ። የለኝም።
ይኸውልህ ብድሩን ልንጠይቃችሁ እኮ አይደለም።
እኛ እኮ እንጀራ አይደለም የምንወስደው፣ ቆሻሻ ነው የምንወስደው።
ከቆሻሻው ጋር የሆነ ዕቃ ጠፍቶን ነው።
ወርቅ ከሆነም ደግሞ ይኸውልህ ጎርፍ ይውሰደን አላየንም። ቆይ እኔ የምለው አንድ ጣት ለሁለት ነው እንዴ የምትጠቀሙት?
የእሷ ጣት ማለት የኔ ሆድ እኮ ነው።
ፈልገን ብናገኝ እንኳን አንሰጣችሁም። እሺ
በሰው ጉሮሮ እሰይ ይባላል።
እንደውም ይኸውልህ እልልልልልልል ነበር ማለት አለ።
እንደውም ያወጣሁት ነጠላ ዜማ አሁን ሐምሌ አቦ ሲመጣ 3 ወር ይሞላዋል።
ምን የሚል ነው?
በርዬ ሽሩሩ።
አዲስ ዘፈን የለም እናሳትምልን።
ከብዋ ሽሩሩ ከብዋ ሽሩሩ ይኸው ጨለመብኝ ውሎና አዳሩ ከብዋ ሽሩሩ ብዬ ገጥሜዋለሁ።
በዛ ላይ እንደዚህ አይነት ሌባ ማለት
በቃ ምን ማለት አለው?
ሌቦች እዚህ ግቢ መጥተው አያውቁም።
የቀስቴ ጣት ከሚጠፋ የወለዱት ይጥፋ።
የቀስቴን ጣት መቁረጥ ሀገር ከመገንጠል አይተናነስም።
ታዲያ ለምን የረሃብ አድማ አብራችሁ አትጨምሩበት?
እሱንም አስበነው ነበረ።
ይሄንማ እየኖር ነው አይደል እንዴ ምናምን ብላ አንድ ሴት እንትን ስትል በቃ ተው ነው።
እንዴ ወይኔ
ሀገር ውስጥ ነው።
ወይኔ ወይኔ እንዴ እንዴ ምን ነው
አስታወስኩት።
አዎ እዚሁ ጠብቁ፣ እዚሁ ጠብቁ። እሺ እዚህ አልነበር እንደሚቀመጠው የት ሄደ?
እዚህ ከተቀመጠ በምንድን ነው የሚሄደው?
በአይሱዙ።
በቃ አይሱዙ ጭኖት ሄደ።
ኧረ እንትኑ አርባ ያክስቴ አርባ ቆሼ።
ቆሼ ሄዳ።
አዎ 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 አዎ።
አምጣው።
አላመጣውም።
አምጣ።
ይኸውልሽ ምንም አታመጭም። እሺ ይሄ ጋውን የሚገባኝ ለእኔ ነው።
አንተ አይመለከትህም። የእናቴን ቦታ ለእኔ ልቀቅልኝ በቃ።
አንቺ ምን አይነት ሰው ነሽ ግን? ትንሽ shame አይዝሽም? ከዩኒቨርሲቲ ተጨረሽ መተሽ ነጭ ጋውን ካላረኩ ስትይ ትንሽ shame አይዝሽም?
እሰይ እንኳን ደግ አደረኩ። እኔ ብጫርም እኮ የሶስተኛ ዓመት የ marketing ተማሪ ነበርኩ።
ኧረ ተይ፣ እሱ አባባል ነው። እንደዛ ከሆነ ደግሞ ይኸውልሽ እኔም ይሄን ድርጅት በአስተርጓሚነት ሳገለግል ነበር እና ሳልማር ይመስልሻል?
ኧረ በእናትህ በጣም ተምራል። በእናትህ ሶስተኛ ክፍልን ሶስቴ ወድቀ የሶስተኛ ዓመት የዲግሪ ተማሪ መባልን ያልሰማው መሰለህ?
እንኳን ይሄ ደግሞ ይኸውልሽ የአንቺ መሰሎችና እነዚህ ያቃጠሩልሽ ነው አይደል? ደግሞ ምንም አታመጭም። አልሰጥሽም፣ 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 አልሰጥሽም።
ታመጣታለህ። አምጣ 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 አምጣው ታመጣዋለህ።
እዛው እዛው ለቃቀኝ ሮቀ ለቃቀኝ።
እኔ ነኝ የምቀመጠው። ወንበሩ ላይ እኔ ነኝ እኮ መቀመጥ ያለብኝ።
አክስትዋ ወንበር ለሁለት ልንቀመጥ ነው።
ቢያንስ እኔ እናንተ እንደምንዋደድ ፍቅራችንን እናሳያቸው።
አንተ ፍቅር ታውቃለህ እንዴ?
አንድ ለሁለት እንቀመጥ።
እሺ ና ቁጭ በል በቃ ና ቁጭ በል።
እ እሺ ጠጋ በላ።
ሁልጊዜ እንደዚህ ብለህ ለመነሳት ተነሽበት።
አዎ።
ሱስዋ
ምን ላድርግ?
ምነው እኔና ቤት በአክስትዋ ወንበር በጋራ ስለተቀመጥን ከፋህ እንዴ?
እባክህ የራሳችሁ ጉዳይ ነው። ከፈለጋችሁ ተሸክማችሁት ዙሩ። እኔ የምፈልገው ይኸውልህ ጋውኔን ነው። ስልጣኔን ደግሞ ለዚች አሳልፌያለሁ።
ኧረ እባክህ መስከርና መምራት ይለያያል። እሺ የእናትህን ስልጣን ደግሞ አትጋፋኝ።
አንቺ ይኸውልሽ እናትሽ ተጭረሽ እንደመጣሽ ያወቁ ቀን እንኳን ስልጣን ፊትም አይሰጡሽም።
ኧረ እባክህ እንደውም ደውዬ ነው የምነግራት። ከዚህ ስራ አባርራለሁ። እሺ አዎ ደውልላታለሁ።
በእናትሽ ግቢና ሰልፊ ተነሺ።
እሺ
እቺ ሰልፊያም ደውይላቸው።
ደግሞ እናንተም ደግሞ እሺ።
ንቂሴ ንቂሴ ንቂሴ።
ጠሩኝ እንዴ ሻለቃ?
አዎ አሁን የምልሽም በደንብ ስሚ።
ኧረ እኔ የማይሉኝንም እሰማለሁ እንኳን የሚሉኝን ምን ገዶኝ።
ያላልኩሽን ለምን ትሰሚያለሽ? ማን ያለሽ?
ኦሆ በቃ እሺ፣ የማይሉኝንም አልሰማም። በቃ የሚሉኝንም የማይሉኝንም ትቼዋለሁ።
እኔ ነኝና ሻለቃ እርምጃ እንድወስድ እየገፋፋሽኝ ነው።
ኧረ ሻልዋ አልገፋፋሁትም። በኋላ ትወድቁስ እዳው ለእኔም አይደል።
አሁን ሰዓት ጀምሮ ጥሪ ተደርጎልናል።
አሀ ሻልዬ መጡብሽ ነው። ጠበለ ጻዲቅ ነው። ውይ ሰርግና ምላሽ ትሆነ ግን ያለድም
እንዴት? ለምን? በምን ምክንያት ነው የማትሄጂው?
እንዲሁ ሻልዋ ሰርግ ታየው ያኔ አግብቼ የፈታሁት ባላገሩ ባሌ ትውስ ይለኝና ይከፋኛል። አለቅሳለሁ አለቅሳለሁ አለቅሳለሁ፣ አሁንም አለቅሳለሁ። ድፍት ብዬ እያለቀስኩ 3 ቀን ይሞላኛል።
ታንተ ውሃ ሳልገናኝ አይ ባልዋ ባልዬ ባልዋ የማርዳው ባሌ አይ ሻለቃ እሱ እኮ ነው ገፋፍተው ገፋፍተው ቁስሌን የነካኩት።
እኔ አንቺ በይ በይ በይ፣ አሁን መነፋረቁን ትተሽ ሻንጣውን ይዘሽ ተከተይኝ።
እሺ አይ
ኧረ አንቺ ቶሎ በይ።
ምን ነው አጤኑ የሚሳሻልዋ?
አሁን የምንሄደው የሰላም ማስከበር ግዳጃችንን ለማስፈጸም ብቻ ነው።
አረ ችግር የለውም ሻልዋ፣ እናስፈጥማለን፣ እናስከብራለን። ተሰላም በላይ ምን አለ? ችግር የለውም ሻልዋ።
ሌላው ደግሞ ዓላማሽንና ግብሽን ወደ ጎን ትተሽ፣
አሃ አረ ግድ የለም እተወዋለሁ ወደ ጎን፣ ተራሴም አለየውም ጎን ለጎን።
አዎ ዓላማሽን ዘግተሽ ይሄ አቤት ከሚባለው ጋር መተቃቀፍ፣ መለጣጠፍ፣
አረ ሻልዋ እኔ ለአቤት እጄንም አላነሳ። ከተቃቀፍን ቲያ ወዲያ ምን እፈልጋለሁ? ይበቃኛል።
ሀገራዊና ወታደራዊ፣ ፌዴራላዊና ኢዲሞክራሲያዊ አብዮታዊ ዘውዳዊ እርምጃ ነው መውሰድ።
እርምጃ ያን ሁሉ እርምጃ ቴት ወዴት ነው ሻልዋ የሚወስዱት?
በቃ ጨረስኩ። ሌላው ደግሞ ደግሜ የምነግርሽ ይሄ ታላቁና ትልቁን ማዕረጌን ሻለቃነቴን አታቆላምጭ። ማዕረግ አይቆላመጥም።
እሺ ተይ ወዲያ አላቆላምጦትም። ይቅርታ አድርጉልኝ ሻልዋ።
የማይገባት በይ አሁን ተከተይኝ።
ምን አማራጭ አለኝ?
ቆይ ትሰራላችሁ አትሰሩ?
ኧረ እንሰራለን።
ሱዋ ሱሱዋ እንስራ እንጂ ቁጭ ብንል ምን ጥቅም እናገኛለን? ዋይቢ እንደምትለው ሄደን ሰርተን እንምጣ እንጂ።
አዎ አዎ። አልሰራም አልሰራም። እኔ በበኩሌ ይኸውልህ በእሷ መመራት ስለማልፈልግ ለጊዜው የስራ ማቆም አድማ ላይ ነኝ።
እርግጠኛ ነህ አትሰራ?
አዎ አልሰራም። ምን ታመጫለሽ?
ጥሩ እሺ፣ እሱ አድማውን ይቀጥል፣ እኛም እንስራ።
እሺ።
እርግጠኛ ነኝ እኔ ነኝ የተመታሁት። ያስመታችኝ ደግሞ እቺ ነች።
እኔ ነኝ የተመታሁት። አካላቴ የሞቀ ነው። እኔ ነኝ የተመታሁት።
ኧረ እኔ ነኝ የተመታው። እኔ ነኝ። አንተ ቁጭቱም ሳይወጣልኝ። አወይ በርዬ በርዬ በርዬ። አይ
አንተ መመታት ይታወቅ እንጂ ጥይት ውስጥ ይወጣልሃል።
ሮዲያያ ቦቅቧቃ ሁላ እንዲሁ ሱሪውን ታጥቃችሁ ስትሄዱ ወንድ ትመስላላችሁ። አንድ መሳሪያ ተተኮሰ ብላችሁ በዚያም በዚያም ደግሞ ያንተ ይባስ አልጫ።
አይ ሻለቅዋ እርሶ ኖት እንዴ? የእኛን ሰላም ለማስከበርማ እንኳን ደህና መጡ። እንደው በቀን ሶስት አራቴ ለምን አይመላለሱ? ደግመው ደጋግመው በየቀኑ ይምጡ። ሶስት አራት ጊዜም ተፈለጉ ይተኩሱ።
አዎ እኔ ሻለቃ በለው ነኝ የተኮስኩት። ምን ታመጣለህ?
ሻለቅዬ እናምጣስ ብንል ከየት እናመጣለን? አለ አናመጣም።
ንቅስዬ ልምጣና ልቀፍሽ።
ለምጣ ሽጉጥ አለ ትጠጣታለህ።
አይ እሱ ነው መጠጥ የሚወደው።
ቆይ እርሶ ግን ያሞታል እንዴ? እንዴ ሰላማዊ ሰው ላይ ይተኩሳሉ?
የሰላም ማስከበሬ ተልእኮ ለማስፈጸም ስል ተኩሻለሁ። አሁንም አልታዘዝም። አሻፈረኝ እምቢ የሚል ካለ እተኩሳለሁ።
አረ ሻለቅዬ እንሰራለን። ሁላችንም ፈቃደኞች ነን አይደል?
አዎ አዎ።
አይደል? አዎ እንሰራለን።
ዶክተርዬ የሰጠችኝን ድርጅቱን የማስተዳደር ስልጣንና የሰላም ማስከበሩን ተልእኮዬን እስከማሳካ ድረስ ሁልሽም በቁጥጥር ስር ነሽ። እጅ ወደ ላይ።
ዳይ ወደ ስራ።
ቆሻሻ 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 አውጡ! ቆሻሻ
አንተ ቀስ በሉ እንጂ እንዳሰብሩኝ።
ያዝለት። አቤት
ምን ሆነ? ምንድን ነው?
No no no፣ ምሳ እየበላ ወርቁ አይታየትም እንዴ? አቤት አንተ አቤት፣
ክብሪት ክብሪት ይዛል። ክብሪት።
ክብሪት የሚጥል በሽታ ያለበት መሰሎት እንዴ?
እኔ እያንዳንዱ ሰው የሚወድቅበትን ምክንያት ጠንቅቄ አውቃለሁ።
አይኑን እያፈጠጠ አይደል እንዴ?
አቤት አቤት፣ አይዞሽ
ነው
ምንም እኮ አይናገርም ያለ አይኑን።
በቃ የምንመራው በወታደራዊ ሕግ መሰረት ነው።
እና
እናማ በወታደራዊ ሕግ መሰረት አንድ ወታደር ሲሰዋ ሌሎቻችን በቆራጥነት ወደፊት።
ጥላችሁት ሂዱ ምናምን እያሉ ብቻ ባልሆነ
አይ እንግዲህ
ኧረ ኧረ
አይገርሞትም? እኔ ራሴ ተሸክሜ ሆስፒታል አደርስ።
ሆስፒታል 2 ሰዓት ብቻ ነው የምሰጣችሁ።
አዎ ሆስፒታል። ተው እንጂ
5 ደቂቃ ቢያልፍ ወታደራዊ እርምጃ ነው የምወስደው።
እሺ እሺ፣ ይበቃል። 2 ሰዓት ይበቃል፣ ይበቃል።
ካርድ ለማውጣት ራሱ 2 ሰዓት ነው የሚፈጅብኝ። እሺ
በምን ያስፈልግ የለ እንዴ?
ደግሞ ይኸውልህ ሆስፒታል ለመውሰድ ራሱ ብር ያስፈልገኛል። እሺ
ለዚህም ደረሰኝ ይፈልጋሉ። ዶክተርዬ ስትመጣ የሚወራረድ ነው። ካላመጣ አሁንም ወታደራዊ እርምጃ ነው የምወስደው።
ምን ነው እርሶ ሰውዬ እርምጃ እርምጃ በዙ። አንዳንዴ እንኳን ሩጫ አድርጉት እንጂ ማለት በቃ ሆስፒታል ይዘነው እንሂድ እየሮጥን እንዴ።
ምን አልክ?
ይኸውልህ ደረሰኙን እሱ ድኖ ሲነሳ ይሰጡታል። እሺ
ተናግሬያለሁ።
ስጡታ ገንዘቡን ያምጡ እንጂ ዝም ትላለህ እንዴ?
ቀበላችኋለሁ። ቆይ መጣሁ።
በቃ
ና ቆይ አንዴ ደገፍ አድርጎ ብር ልቀበላቸው። መጣሁ መጣሁ መጣሁ።
ሆስፒታል ሆስፒታል ሆስፒታል።
ስማ ቆሻውን የት ነው ቢሉኝ የት ነው ልላቸው ነው?
በቃ ተኝቷል በላቸው።
ተኝቷል። ሳተኛ ነው እንዴ ተኝቷል የምላቸው?
እተኛለሁ።
የት ነው የምተኛው?
የት ልተኛ? እዚህ ተኛ፣ ይሄ ንቅሴ ጋር ተኛለሁ። በቃ ቤት
አደ ይኸውልህ መጀመሪያም ጠርጥሬ ይሄን ሀሳብ ያመጣው ንቅሴን ለማግኘት ብለህ ነው አይደል?
ለእሷ ብወድቅ ብፈጠፍጥ ብፈርጥ ምን አለበት?
ምንም ምንም የለበት። ከዛ ደግሞ ሻለቃ ድጋሚ ሲያገኙ እንደባለፈው ይኸውልህ ፈጥፍጠው ፈጥፍጠው ወቃቅጠውልኝ ድጋሚ አሳክመው ይልኳል።
እባክህ ራሳቸው ነው ጥፋተኛ እንዴ። የሰው ኃይል አነሰኝ ብለው እሷን ይዘው ባይመጡ ኖሮ ይሄ ሁሉ ነገር ይፈጠራል? ደግሞ ምን ስለሆነ ነው የሚፈጠፍጡኝ የሚያፈርጡኝ?
ሻለቃ ስለሆነ ነው የሚፈጠፍጥም የሚያፈርጥም። ወይ ሻለቃ ገና ካሁኑ ፈላጭ ቆራጭ ሆኑ። ለማንኛውም በቃ ይኸውልህ የተሰጠን ጊዜ 2 ሰዓት ነው። እስከዛ ደግሞ እኔ ሄጄ አንድ ሁለት ቋ አድርጌ እጠብቃለሁ። ግቢ እንገናኝ።
እንዴ አምጣ እንጂ ገንዘቡን፣ ለሕክምና የተሰጠንን ብር የተሰጠኝን።
ምኑን? የምን ገንዘብ? አረ እንደውም ይኸውልህ ትጨምርልኛለህ፣ ያንሰኛል። እሺ
ለምንድን ነው የምጨምረው?
ለምንድን ነው የምጨምረው እንዴ? ገና ለገና ሄጄ የምዋሸው ውሸት አለ። ውሸት ደግሞ ካጣው ውሸት ልከራይ ይችላለሁ። እውነቴን ነው። እንደገና ደግሞ ይኸውልህ እዛ የተሸከምኩበትስ እሱ ዋጋ የለውም። በቃ እዛ እንገናኝ።
እሺ ግን እንትን በቃ ስትነሱ ወደ ቤት ልትመጡ ስትል ደውልልኝ።
ልደውልልሽ?
አዎ
እሺ ንቅስዬ።
ቆሻሻ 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 አውጡ! ቆሻሻ የለንም። እንዴ ቆሻሻ የለንም ትያለሽ? ከሌለንስ?
እንዴ ከሀገራዊ ፋይዳ አንጻር ሲታይ ቆሻሻ የለንም ማለት ያስጠይቃል።
አዎ ያስጠይቃል። እናትዋ እናንተ ልናገለግል አይደል እንዴ መጣን። እባክሽ ቆሻሻውን አውጪ፣ ጊዜ አትፍጅብን እባክሽ።
ቆይ ያማችኋል? እኛ ቆሻሻ የለንም፣ ወደፊትም አይኖረንም።
እንዴት ድፍረት! እሬ ንቀት!
ቆይ አትበሉ? እንበላለን፣ አትጠጡ? እንጠጣለን። የተለያዩ እቃዎች ትገዛላችሁ? አዎ እንገዛለን።
እናቴ ዋም እኮ መልሱን እኮ መለስሽው። በይማ ዕቃ ከገዛችሁማ አላችሁ ማለት ነው። በይ ቆሻሻውን አውጪ እባክሽ።
የለንም አልኳቸው እንዴ።
እንዴ ከቆሻሻ ህግጋት መሰረት አንዱ ሰው ከበላ ከጠጣ እቃ ከተገበያየ ቆሻሻ ሊኖረው ግድ ይላል ይላል።
ሻለቃዋ እሱን የሚለው መተዳደሪያ ደንቡ ነው አይደል?
መተዳደሪያ ደንቡም ሰው።
በቃ በቃ ቆሻሻውን ቶሎ ስጭን፣ እኛ ስራ አለብን። ማዳበሪያ ከሌላችሁ እኛ ማዳበሪያ እንስጣችሁ። በቃ ግዴታ ከሆነ ከ30 ደቂቃ በኋላ ተመልሳችሁ።
አሁን ለምን አትሰጪንም?
አሁን የለንም። በኋላ ከየት ታመጫለሽ? ባይሆን ከእናንተ ሰፈር ቆሻሻ ገዝቼ እጠብቃችኋለሁ። እንዴ
በቃ እንሂድ፣ ሌላ ቦታ እንፈልግ። ይቺ ችግር አለባት እንዴ?
ስድብ ነው እንዴ?
ችግር ያለባት ሰው ጋር ይዘህ መተህ
አካኪ ቀስ በል እንጂ።
አስቢ አንቺ። ወይኔ ልግፋልሽ እንዴ?
ንቅሴ ንቅሱ
እዛው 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 ቁም፣ ርቀትን ጠብቅ እንዳትጠጋኝ።
ምን ነው እንዴ? ምን ነው ንቅስዬ? ምን ነው የኔ ቱሪስት መስህብ፣ የኔ ጎርጎራ፣ የኔ አዲስ ፕሮጀክት፣ ምን ነው የኔ ትክል ድንጋይ፣ ምን ነው እንደዚህ ናፍቀሽኝ ጓጉቼ መጥቼ ምን ነው
እዛው አቤትዋ፣ እኔ ዛሬ እዚህ የተገኘሁት ጊዜያዊ ሰላም የማስከበር ግዳጅ ሻለቃ ሰጥተውኝ ነው። አዎ
እንዴ? ሻለቃ ምን አስነኩብኝ ደግሞ የኔ እናት? ምን ሆንሽ?
እዛው ርቀትን ጠብቅ። ምንም አልሆንኩም። ርቀህ ወይ እዚያው ወዲያ ሂድ፣ አለዚያ ደግሞ ማዶ ተቀመጥ ወይ ወደ መጣህበት ሂድ።
ወይኔ ወይኔ፣ ያልኩት አልቀረም፣ ያልኩት አልቀረም።
ነው
ወይ ወይ እኚህ ወታደር ምን አስለኩሽ? ምን አስለከፉሽ እናቴ? ወይኔ ወይኔ፣ ናፍቀሽኝ ነበር እኮ። ከእኚህ ሰውዬ ጋር ተላቀቂ ብዬ ነበር፣ እኔ ጋር ግቢ ብዬ ነበር። እምቢ አልሽ አንቺ። ምንድን ነው የሆንሽው ንቅስዬ?
ስራ ላይ ነኝ። የምታወጋኝ ነገር ታለ ተግዳጅ በኋላ ታወጋኛለህ። አሁን ርቀትን ጠብቅ።
ኧረ ንቅስዬ፣ እኔ አድርጌውም አላውቀውም በልቼም አላውቀውም። Faint እየበረረኝ በልቼ አንቺ ጋር ተንደፋድፌ መጥቼ፣ ኧረ እንደዚህ ጉድ ትሰሪኛለሽ እናቴ? ኧረ ተይ፣ ኧረ ተይ፣ እንዴ ናፍቀሽኛል እንዴ! ምን ነው ምን ነው ምን ነው?
ኧረ አቤትዋ እስቲ እንዲሁ ሆዴን አታባበው። ምን ልታወጋኝ ፈልገህ ነው? እሺ
ወይ ላደንቅሽ ላድንቅሽ እኮ ነው የኔ ተክል ድንጋይ፣ የኔ እናት፣ ናፍቀሽኝ እኮ ነው በጣም ናፍቀሽኝ ወይ ምን አባቴ ላደርግ?
አቤትዋ፣ እንዲሁ ምን አለበት አንጀቴን ባትበላ።
እውነት ናፍቀሽኝ እኮ ነው። እንዴት እንደመጣሁ ብታይ።
አቤትዋ እኔም እኮ ናፍቀኸኛል። እንዲሁ ሻለቃ ይህንን ስራ ስትተወኝ ነው እንጂ እኮ ናፍቀኸኛል። እኔም አቤትዋ
በቃ ቁጭ ብለን እናውራ።
እንሂድ፣ በረንዳ ላይ ቁጭ ብለን እናውጋ። እሺ እሺ አቤትዋ እሺ
እሺ እሺ እሺ እኔ እናት እሺ።
በቃ
ንቅስዬዋ
ወይዋ አቤትዋ
እንትን እኔ እኮ በጣም ብዙ ነገር ነው የማልመው፣ ትልቅ ነገር ነው የምመኘው።
ያልቅብህ ደግሞ ምን ተመኘህልኝ?
ምን ተመኘው መሰለሽ? እንትን በቃ አንቺ እንደማማ ዶክተር እንደዚህ ጋውንሽን ለብሰሽ፣ እኔ ደግሞ በቃ እንደ ሻለቃ፣ በእርግጥ ዱላ ላልይዝ እችላለሁ፣ ግን እንደሳቸው ሆነን ይህንን የጽዳት ድርጅት ከምንም ድርጅት በላይ ወደ ላይ ከፍ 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 ማድረግ።
እንዲሁ ልቤን አንጠለጠልከኝ አንተዬ።
እንዴት
እንዲሁ አያልቅብህ። እንዲሁ እኛ ስንምራ ብንል እነሱ ሰው ይመሩልናል።
እንደ ወዶ ነው አይደለም? እነሱሴ አይደለም አካኪ፣ የአካባቢው ህብረተሰብ ራሱ ምሩን ምሩን አይደለ እንደሚለው ልቡ ደግሞ አረቄ ለሚመራው ይመራል እንዴ ይመራል እንዴ።
አቤትዋ
ወይዋ
እኔስ ልቤን ፍርሃት ፍርሃት አለ።
አረ አይዞ አትፍራ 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 በይው እሺ።
እስቲ
ወይኔ መጡ፣ ሻ ሻ ሻ ሻ ሻለቃ መጡ። የት? ወይኔ
ዛሬ
ወይኔ ኦይ
ምን እንደለመድከው ፌን ነይ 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 ነይ፣ የት ነው የገባሽው? ነይ።
ቆይ አንቺ የማንን ጎፈሬ ለማበጠር ነው አልገፋም የምትይው?
የአካኪን ጎፈሬ እያበጠረች ይሆናል። ይሄ ሊሾ ራስ።
ማነው ደግሞ እንጀራ አባቴ?
ሻልዬ ናቸዋ። ሻልዬ።
አንተ እያማኸኝ ነው እንዴ?
የኔዋ ዋይቢ ከቆሻሻ ጋር ሚሊዮን ባክቴሪያ ተሸክመሽ ማን ተቀ አልመረቁሽም እንደ ቤተሰቦች?
ምን ይመርቁኛል? ረገሙኝ እንጂ።
ይህንን ወጠጤ እኔ ብመታው መንግስት የማይመጥንህን መታ ብሎ ይታዘበኛል።
አሁን ልናልፍ ስለሆነ ጋሪውን ታነሱት።
ለምንድን ነው የመጣችሁት?
ሽማግሌዎችን ወክሎ እኔ ሊያገባኝ ሊጠይቅ ነው የመጣው።
አይ የቤት ስም ምን ያደርጋል? የኔ ልጅ በስምህ ያለ ቤት ነው የሚጠቅመው።
ምን መሰሉት፣ ልጆትን ዛሬውኑ እንዳገባሉት ልጠይቆት ነበር የመጣው።
ምን? እኔ ነኝና ሻለቃ። ወይኔ ሽጉጤ ና